በታሪክ የተፈጸሙ ኩነቶች በሙሉ ፒያሳ ላይ ታሪካቸውን ጽፈውበታል። የነበሩት ሰዎች ያለፈውን ጊዜና የወቅቱን የአኗኗር ዘዴ አሻራቸውን አስፍረዋል። አንጋፋ ሙዚቀኞች ድምፃቸውን የሞረዱበት፣ ተዋንያን የራሳቸውን ዘዴ የቀየሱበት፣ የምግብ ባለሙያዎች ሙያቸውን ያስመሰከሩበት ቦታ ፒያሳ። ሼፍ ዮሐንስ ነኝ። መሳል እንዲሁም አዳዲስና ወጣ ያሉ ነገሮች ማወቅ እወዳለሁ። እነዚሁንም በየስርቻው ምን እንደሚመስሉ እዳስሳለሁ። ይህ አዲስ ጓሮ ነው። ወይ ለሥራ ወይ ለመዝናናት ፒያሳን ሁላችንም ረግጠናታል። አሉ የተባሉ ኢትዮጵያውያን ፒያሳ አዲስ ሙሽራ በነበረችበት ወቅት የነበራቸውን ገድልም ሰምተናል። አሁን በበርካታ ጉዳዮችና በሌሎች የኑሮ አቧራዎች ብርሃኗ ደብዘዝ ቢልም መስማት ለሚፈልግ ሰው ግን የሹክሹክታው ጥሪ አሁንም ይሰማል። ፒያሳ ይህን ያህል እንዴት ልትለወጥ እንደቻለች እያሰብኩ እስከ ረፋድ በእግሬ ዞር ዞር አልኩ። ፒያሳ እውነት እምብርት በነበረችበት ጊዜ የነበረውን ሁኔታ በምናቤ መሳሌን ተያያዝኩ። አይን አዋጅ ሆነብኝ። ስለዚህ ፊት ለፊቴ ካለው ጀምራለሁ። ከመቆርቆሯ ጀምሮ ፒያሳን ፒያሳ ያደረጋት ታሪክ።
የህንፃው አቀማመጥ structure ኡ ምንም ለውጥ የለም፣ እንደነበር።
እነዚህ እንጨቱም ራሱ የድሮ ነው ሁሉ።
የድሮ።
ይሄ ዛኔ ነው።
አዎ፣ በጣም ጠንካራ ነው። ጠንካራ እንደውም በደንብ።
የነገስክ መሰለኝ።
ቁም ሳጥን ለመስራት እየታሸገ ነው አይደል? እሽግ ነው የሚጠቀሙት። ራሱ እንትን ነው እንጨት፣ ወጥ የሆነ እንጨት ነው።
ወጥ እንጨት።
እንግዲህ ቃጠሎ ደርሶበት ነበርና ያን ጊዜ የተወሰኑ እቃዎች ተጎድተዋል። ተቃጥሎ ነበርና።
በምኒልክ ጊዜ የገባ ነው እንዴ? ነው።
አዎ፣ የቆየ ነው ይሄ። የቆየ
ስንት ነው? 1900 የዓመተ ምህረቱ ማለት ነው። እና ምን እቺ X 10 ነው፣ V 5 ነው፣ 17 ይሄ ኧረ ይሄ ነገር በሆነ ነገር ይሸፈናል።
ዘመን ማለት ነው።
በጣም
ይሄን ራሱን አጽድተነው ነው እንጂ እንዳለ ጥቀርሻ ነበር። እዚህ እርግብ አዳራሽ የምትባላለች። እንደውም አፄ ምኒልክ ምንድን ነው የሆነ ግብር ነው ምንድን ነው እንትን ይሉበታል ይባል ነበረ።
ከዚህ ላይ?
አዎ፣ እርግብ አዳራሽ የምትባላለች። በቃ አዲስ አበባ ከተማን ዙሪያዋን ታያታለህ።
መውጣት ይቻላል። አሁንም አለ።
ማየት እንችላለን።
ኧረ በጣም ይሄማ ዋና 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 ግብር ምንድን ነበር የሚባለው?
እ?
ግብር የሚሰበሰብበት።
የሚሰበሰብበት።
ከዛ
ግብዣም ያረጉባት ነበረ እና
ስለዚህ በደንብ view እያሳዩ ነበር የሚሰበስቡት።
አዎ፣ በደንብ።
ቀስ ብላችሁ ይሄ ነገር ዱብ ብንል ብቻ።
አዎ። ጣውላው ጠንካራ ጣውላ ነው በጣም።
ምኒልክ ማለት 200 ዓመት በላይ ማለት እኮ ነው።
አዎ፣ ድሮ የነበረች እርግብ አዳራሽ ትባላለች። በቃ ቁጭ ብሎ ይሄ ተሸፍኖ ነው እንትኑ። እነዚህ መስኮቶች ናቸው። እነዚህ ትታያለች ከተማዋ።
ምንድን ነው መርከብ ምናምን እያየን ነው ይመስላል።
መርከብ። እርግብ አዳራሽ የተባለችውም ለዛ ነው። አሞራ ክንፍ አይነት እንትን ነው ያላት።
ትክክለኛ ባህሉን መሰረት ያደረገውና ከጥንት እናትና አባት ሲወራረድ የነበረው እንግዳ ተቀባይነት እንዳለ ነው። በሆቴል ያሉት የያኔው ጠረጴዛዎች፣ ወንበሮች፣ አልጋና ቁምሳጥኖቹ በሙሉ የጊዜ መርዘም መልካቸውን ሆነ ባህሪያቸውን ሳይቀይር እንዳሉ ይገኛሉ። ፒያሳ ውስጥ የላቀ ታሪክ ኖሮት ሲቋቋም ጀምሮ ሰንቆ የያዘውን ተግባር አሁንም የሚከውን ቦታ ይኖር ይሆን ብዬ ሁሌም አስብ ነበር። አሊያንስ ኢትዮ ፍራንሴዝ ለዚህ ጥያቄ ትክክለኛ መልስ ነው።
አሊያንስ መጀመሪያ ከ100 ምናምን ዓመት በፊት ሲቋቋም በዚህ ቤት ነው የተቋቋመው። እነዛ ሁለቱ ህንፃዎች ከዛ በኋላ የተሰሩ ናቸው። የአንድ ባላባት ቤት ነበረ እና ፈረንሳይኛ ቋንቋ መሰጠት የጀመረው በዚህ ትምህርት ቤት፣ I mean በዚህ ክፍል ውስጥ ነው። ዓላማው ቋንቋን ብቻ አልነበረም፣ በዛ የቀለም ትምህርትን ለማስተማር ነበር። ነገር ግን ሊሴ ገብረ ማርያም ሲቋቋም ይችኛዋን ወደ ባህል ማዕከልነት ለወጡት፣ ያኛውን ደግሞ ትምህርት ቤት ያደረጉት ማለት ነው። ስለዚህ የፈረንሳይኛ ቋንቋ መሰጠት የጀመረው በዚህ ቤት ውስጥ ነው። ከ100 ምናምን ዓመት በላይ ሆነው ተመዝግቧል።
Listed property.
Exactly። መንካት አንችልም፣ እንጨቱንም መንካት አንችልም።
ስለዚህ ነገ መጥተን እዚህ ጋር እናፍርስ ቢባል?
በጭራሽ።
በእርጋታ መነገሩ የሚወደድለትና ለንጉሳውያን ቤተሰቦች ይመጥናል፣ ይስማማል የተባለለት የፈረንሳይኛ ቋንቋ በመጀመሪያ አሊያንስ ኢትዮ ፍራንሴዝ ይሰጥ ነበር። ከዛ ግን በ1939 ዓ.ም. በሊሴ ገብረ ማርያም ትምህርት ቤት እንዲሰጥ ተደረገ። አሊያንስ ኢትዮ ፍራንሴዝ እንደ አውሮፓውያን አቆጣጠር በ1907 ዓ.ም ተቋቋመ። በጊዜው ካፈራቸው ታላላቅ ምሁራን ጎን ለጎን የፈረንሳይኛ ቋንቋን አቀላጥፈው የሚናገሩት የመጀመሪያው የአገሪቱ መሪ አጼ ኃይለ ሥላሴም ነበሩ።
በእሳቸው ጊዜ ነው ቤቱን እንትን ያደረገው። እንደምታዩት ሶስት ክፍል አለው። ይሄ ሬስቶራንቱ ነው ዋናው። በዛኛው side gallery አለ።
የጋለሪውን ማየት እንችላለን?
ይቻላል። ስለዚህ ሶስት ክፍል ነው ማለት ነው። ሬስቶራንት፣ gallery፣ library ማለት ነው።
ይገርማል። ልጅ እያለሁ እኔም እዚህ እመጣ ነበር። እና እዚህ እንደውም መተን ፒዛ እየበላን ምናምን ያደግነው። ከድንጋዩ ይልቅ ግን more አበባውን መንካት ትፈራላችሁ አሉ።
ያው ምን መሰለህ፣ ያው አበባውን ብዙ መስዋዕትነት የተከፈለበት ነው። እዚህ ይሄኛው ነው ጋለሪው። ምንም አይነት ኤግዚቢሽን የለውም። ያው እንትን እያደረገ ምክንያቱም ሮብ፣ ዓርብ ኤግዚቢሽኖች አሉን፣ እየተቀባ ነው። ሁለት ክፍል አለው። ይሄ እንጨት በእርግጠኝነት አሁን አይገኝም።
የዛን የነበረው ነው።
የዛን የነበረው ነው። ሁሉም ነገር እንደምታየው በቃ ድሮ የነበረው እንዳለ።
በጣም ደስ ይላል።
አዎ። እና በዛ ጋር እንትን አለ፣ library ያችን አለ።
እዚህ ጋር ስንገባ ማውራት አንችልም። የዛኔ ልጅ እያለን እየተቀረጸ
ትክክል። አሁን ትንሽ ማውራት ይቻላል። ያው ይሄ እንደምታዩት በሙሉ የድሮ ነው። ምንም አዲስ ነገር የለም።
እችን ይገርማል። አስታውሰዋለሁ እንደዚህ።
አዎ፣ ይሄ የኢትዮጵያ history ዎች ምናምን እንትኖች ናቸው። አዎ።
በጣም ማነበው የነበረው ልጅ እያለሁኝ ምን የሚባል አለ መሰለህ? ዡል ቨርን የሚባል አለ ያለ እሱ ነው።
አዎ፣ ይኖራል።
ያለ ራምቦ።
ራምቦ።
አዎ፣ ይህንን የዚህን እንትን ግጥም በቃላችን ያስጠኑን ነበር።
በጣም interesting ነው። አዎ።
ቀላል ግጥም አይደለም actually።
Okay። በጣም ውብ የሆነ ጋለሪ ቤት ነው። በዛ ላይ
ቅድም እያልኩ ነበር ጣይቱ ሄጄ እዚህ መኖር ብችል እያልኩ ነበር። እዚህ ደግሞ ቢሆን ኖሮ እየተንከባለልኩ።
ኧረ በስመ አብ። ዓለም አሚና አካፑልኮ በለው። እዚህ ጋር ለምሳሌ አሁን በደንብ ግልጽ ሆኖ maybe አትክልቱ ስላደገ ይሆናል እንጂ አይፍል ታወር አለ።
አስታውሰዋለሁ። አክሱም። ኦ፣ አይፍል ታወር ነው እንዴ?
አይፍል ታወር አለ። እንደገና ትንሽ እዚህ ጋር ስላላስተካከል ነው እንጂ ባቡርም አለ።
እንትን አበባ የሚያስተካክለው ሰውዬ አንዴ ዠለጥ አድርጎኛል። ስለዚህ ዛሬ እንደውም እዚህ ጋር ልወጣ፣ ይሄ ሁሉ አበላሽቶ አሁን ሳያስተካክል።
በጣም እንዴ
ይሄ ግን በኃይለ ሥላሴ ጊዜ እንደመሰራቱ ልክ እንዳሁኑ አዲስ ሐውልት እዚህ ጋርም እናንተ በአበባ አታወጡት?
እንሰራለን እንሰራለን። ምን ችግር አለ? እንሰራለን። እና ያው አክሱም ያ ናት ፊት ለፊት ያለው።
ፊት ለፊት ያለው እሱ በጣም ተሰርቷል በደንብ ነው።
አክሱም ነው። በጣም በጣም ብዙ አይነት class እንሰጣለን። Enterprise class እንሰጣለን። Institution class እንሰጣለን። Private class እንሰጣለን። Regular class እንሰጣለን። አማርኛ class እንሰጣለን።
የውጭ አገር ሰዎች በኢትዮጵያ ውስጥ የነበረው የኑሮ ዘይቤ ላይ አንዳንዴ በውድ አንዳንዴ በግድ ትልቅ አስተዋጽኦ አድርገው አልፈዋል። ጓደኛዬ ኢዮብ የሥነ ሕንፃ ጥበቃና እንክብካቤ ባለሙያ ነው። በፒያሳ ላይ የነበረውን የሕንፃ ግንባታ ታሪክ አጫወተኝ።
አዲስ አበባን እንዴት ተቆረቆረች ብለህ ከመጀመሪያው ሄድክልኝ። መጀመሪያ ባህላዊ መንገዶች፣ traditional routes ወይም donkey path የምትላቸው ድልድዮች እና ደግሞ ይሄ የሳር ጎጆ ቤቶች ነው የነበሩት። ልክ ሚኒሊክ ሚኒሊክ ከላይ ባለቤታቸው እቴጌ ወርደው ፍልውሃ አካባቢ እቺ ፍል ፍል ስትል ውሃ አዩና የሆነች አበባ አዩ።
እነሱ በነበሩበት
እንዴ አዲስ አበባ እቺ ምናምን ብለው ለባለቤታቸው ነገሯቸው። የእሳቸውን ፍላጎት ተከትለው ከእንጦጦ ወርደው ነው እሳቸው አዲስ አበባ ላይ ቆረቆሩት ማለት ነው። ከዛ በእሳቸው አማካኝነት በ18 I think 87 አካባቢ ይመስለኛል በፈረንጆች ተቆረቆረች ማለት ነው። ስትቆረቆር ግን እሳቸውን ተከትለው የመጡት ደግሞ በዙሪያቸው ሰፈሩ፣ scattered ነው። Time ብናየው ምን ብለን መክፈል እንችላለን? ከ87 እስከ 30 የእነ አፄ ሚኒሊክ፣ የነ ዘውዲቱ እና የኃይለ ሥላሴ የኪነ ህንፃ አሻራዎች ናቸው ያሉበት። ግን እነዚህ አሻራዎች በህንዶች፣ በአርመኖች፣ በግሪኮች እና በአድዋ ጊዜ ጣሊያን በተማረኩ እንደ እስረኛና peace and release አይነት በእነሱ እርዳታ የተሰሩ እንትኖች አሉ። በ1927 28 አካባቢ ያው ኢትዮጵያን በወረሩበት ሰዓት ላይ focus ያደረጉት ፒያሳና ካሳንቺስን የነጮች መኖሪያ፣ የ administration ወይም የአስተዳደር ቦታቸው አድርገው አስበውበት ስለነበረ actually ዲዛይኖቹ ሲሰሩ የኪነ ህንፃ አሰራራቸው በ local ወይም በአገርኛ material ነው ጣሊያኖቹ የሰሩት።
ያምር ነበር ማለት ነው።
ግን ያው የታወቀ ነው፣ ሁሌ አንድ አካል ወደ አንተ መጥቶ ሲወርህ የራሱን ተጽዕኖ መፍጠር ይፈልጋል። ስለዚህ ምን አድርጓል? Exterior ወይም ውጫዊ አካሉን non native ወይም ደግሞ አገረኛ ያልሆነ character ሰጥተው ሰርተውታል።
በንጉሠ ነገሥት አጼ ሚኒሊክ ጊዜ የነበሩትን ሕንፃዎችን ቅድመ ንድፍ ጀምሮ የሥልጣን ለውጥን ለማሳየት ከተደረገው የሕንፃዎችን ገጽ የመለወጥ ተግባር ፒያሳ እውነትም ማን፣ መች እና በምን ፍላጎት እንደቆየ ቁልጭ አድርጎ ያሳያል።
ስለዚህ አርመኖቹ ሲመጡ ነው ቆርቆሮ የተጀመረው።
ምንድነው መሰለህ፣ ከጣሊያን ጊዜ በኋላ ማለት ነው። ጣሊያኖች ከአድዋ ጊዜ ከተሸነፉ በኋላ የተማረኩ ጣሊያኖች ነበሩ። እነሱም ያግዙ ነበር እስረኛ ስለሆኑ፣ የኪነ ህንፃ፣ የእደ ጥበብና የስነ ጥበብ እውቀት ስላላቸው። አርመኖቹ፣ ግሪኮቹ፣ ቅድም ያልኩ እነዚህ ከህንድ የመጡት ሰዎች ደግሞ በተለይ ይሄ ጌጠኛ የሆኑ ቤቶችን ይሰራሉ።
ስለዚህ ጌጥ ስትል ምን ነው?
የምታያቸው ቤቶች ለምሳሌ እዚህ ጋር አሁን ይሄ የድንጋይ ቤቶች ናቸው።
ስለዚህ ወፍራም ድንጋይ ከሆነ ጣሊያን ነበር።
ጣሊያኖች አሁን ብዙ ጊዜ massive architectural እንትን ነው የሚሰሩት፣ building ነው የሚሰሩት። ወፈር ያለ፣ ከበድ ያለ፣ ከፍ ያለ፣ ጣራው ከፍ ያለ እንደዚህ አይነት ነገር አለባቸው።
ሁሉ በራሱ መንገድ አሻራውን አስቀምጧል። ለምሳሌ ህንዶች በህንፃ ማስዋብ ስራ ላይ ያተኩሩ ነበር።
ይህ ጫፍ ላይ ጣሪያ ላይ የምናያቸው ጌጦች
Eave የሚባሉ አሉ። እንደዚህ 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 ያሉ ጌጦች ornament፣ እነሱ detail ገብተው ነው የሚሰሩት። ህንዶቹ በብዛት ምን አላቸው መሰል፣ እንደ ground plus one two አይነት በእንጨት የተሰሩ ቤቶች ነው የሚሰሩት።
እንደውም በርካታ ሙዚቃዊ ተውኔት ይዘት ባላቸው ትዕይንቶች ላይ ዋና ገጸ ባህሪያት ስሜታቸውን ሲገልጹ እነዚህን የሚመስሉ ውብ በረንዳዎች ሲጠቀሙ አስታውሳለሁ።
የጣሊያኖቹ more of ምን አይነት ነው? ይሄ massive ነው።
Okay። Balcony ግን ባለ X የሆኑት
አዎ፣ አሁን ለምሳሌ ሀረር ላይ የአርተር ራምቦ ቤት ይባላል።
አለ።
የእሱ አይነት ቤቶች ናቸው አሁን እዚህ አዲስ አበባ ላይ የምታያቸው ህንዶቹ የሚሰሩት።
የሚሰሩት።
እዛም ሀረር ላይ እኮ የአርተር ራምቦ ቤት እኮ የሰሩት ህንዶች ናቸው።
እነሱ እንትኑን ለመለየት ያህል ማለት ነው። ወፋፍራም ድንጋዮች ስናይ more የጣሊያኑ influence ነው። ጌጣጌጥ ስናይ more
ጌጣጌጥ ይታያል። እዛ ጋር ለምሳሌ ያጣራ እዛ ጋር ያለው ጣሪያ ለምሳሌ ጣራው ላይ ምን አለ?
ጣሪያው ላይ ያለችው
Ornamental የሆነ ምልክት አለ።
ይህን ቤት አውቀዋለሁ።
የአርመኖች።
የአርመኖች።
ኃይለ ሥላሴ ከስደት ከተመለሱ በኋላ ደግሞ እሳቸው ደግሞ የቀጠሉት ነገር አለ ሌላ ማለት ነው።
በጣም ደስ ይላል። So ይሄ more ጣሊያኑ ነው ለምሳሌ።
እንደዚህ አይነት ያውም balcony ያላቸው።
በጣም አሁን በጣም የሚታወቅ ዲዛይን ነው ያለ ይሄ balcony።
አሁን ፒያሳ ላይ አይታቸው ከሆነ እንደዚህ አይነት ነገሮች በብዛት አሉ።